ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ማሪስ ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ቀላል የሆነ የከንፈር scrub አሰራር ነው ማሳያችሁ። በጣም በቀላል ነገር ቤታችን ባለው ነገር ነው የሚሰራው። በስኳር፣ በ olive oil እና ቆንጆ color እንዲኖረው የምግብ color እጠቀምበታለሁኝ። የዚህን ሽታ ደግሞ እንዲያጠፋልን የዘይቱን ትንሽዬ ቫኒላ እናደርግበታለን ማለት ነው። ይሄኛው እቃ ደግሞ ከሰራን በኋላ የምናስቀምጥበት እቃ ነው። በእንደዚህ አይነት እቃ ነው የማስቀምጠው ማለት ነው። የሚያስፈልገኝ እንደ እቃችን ነው። የኔ እቃ 4 ማንኪያ ስኳር ሊይዝልኝ ይችላል። ለብዙ ጊዜ ይሆነኛል። 4 የሾርባ ማንኪያ አደርግበታለሁ። Olive oil ደግሞ እንደ ውፍረቱና እንደ ቅጥነቱ እያየሁኝ ነው። 2 ማንኪያ አድርጌ አየዋለሁ። 2 ማንኪያ ስላልበቃ ትንሽ ጨምርበታለሁ ማለት ነው። 3 ማንኪያ አድርጌዋለሁ። ይበቃል። ብዙ መቅጠን የለበትም። አሁን ይህንን በደንብ እንደዚህ ካዋሃድኩት በኋላ ዘይት ዘይት እንዳይል ጥሩ ሽታ እንዲኖረው scrub ኣችን ትንሽዬ ቫኒላ አድርግበታለሁ። ግማሽ ማንኪያ የሚሆን ቆንጆ ሽታ ይኖረዋል። ይህን ካደረግንበት ከዛ አንድ ላይ በደንብ እንደዚህ አዋህደዋለሁ ማለት ነው። አሁን እዚህ ጋር ቆንጆ color እንዲመጣልኝ color አለማድረግም ይቻላል፣ ግን እኔ ስለፈለኩኝ ነው። ትንሽዬ ምግብ color ቀይ አደርግበታለሁ። ትንሽዬ በጣም ትንሽዬ ሩብ ማንኪያ የሚሆን በሾርባ ማንኪያ color አደርግበታለሁኝ። ከዛ እናዋህደዋለሁ ማለት ነው። ቆንጆ color ይሰጠናል። እንደምታዩት ያማረ color ይሰጠናል። በጣም በቀላሉ ነው የምንሰራው ቤታችን ባለ ነገር። ይሄ ገበያ ላይ በጣም ውድ ነው የሚሸጠው፣ ግን በቀላሉ እንደዚህ አድርገን ቤታችን መስራት እንችላለን። እንደምታዩት በጣም ቆንጆ ሆኖ የሚያምር color ሆኖልኛል ማለት ነው። አሁን ይሄንን ወደ እቃዬ ገለብጥና በጣም ለረጅም ጊዜ ነው የምጠቀመው። አሁን ወደ እቃዬ ገለብጧለሁ ማለት ነው። እንግዲህ እንደምታዩት scrub ኤን በዚህ መልኩ ሰርቻለሁ። በጣም ቆንጆ ሆኖ የሚያምር color አለው። ሽታውን በጣም ቆንጆ ነው። ዘይት ዘይት አይልም። ቫኒላ ቫኒላ ነው የሚለው። ቆንጆ color አለው። ቆንጆ እንትን አለው። እንግዲህ እንደዚህ በቀላሉ ሰርተን ቤታችን እንጠቀማለን ማለት ነው። አሁን ይህንን ከንፈሬ ላይ አድርጌ አሳያችኋለሁ ማለት ነው። ከማድረጋችን በፊት ከንፈራችን ላይ ሊፕስቲካችንን እናስለቅቅና አሁን ትንሽዬ ከሰራሁት አንስቼ እንደዚህ አሸዋለሁ ማለት ነው። እንደዚህ እያሸን አንድ 2 ደቂቃ ከቆየን በኋላ ከዛ ከፈለግን በ wiper እንጠርገዋለን፣ ከፈለግን ደግሞ በውሃ እንታጠበዋለን ማለት ነው። ከንፈሬ ላይ አንድ 2 ደቂቃ ካሸሁት በኋላ በ wiper ጠርጓለሁ ወይም ይታጠበዋለሁ ማለት ነው። እንግዲህ እንዳያችሁት የዛሬ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው። ቻናሌ like፣ comment፣ share፣ subscribe ማድረግ አትርሱ።